አያስፈልግም ስለምታውቋቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ብፁዕ አቡነ ኤልያስ ባለ ግርማ ሞገሱ፣ በጣም የምንወዶት አባታችን፣ እንዲሁም ደግሞ ዘመኑን የዋጁ አባታችን ብፁዕ አቡነ ባርናባስ፣ አቡነ አረጋዊ፣ እንዲሁም ደግሞ ብዙ የሚጠበቅባቸው አባታችን የወጣቶች አዲስን ከብሉይ አጣቅሰው እንደያፋችን ልኬታ የሚያጎርሱን አባታችን ብፁዕ አቡነ ናትናኤል፣ እንዲሁም የቤተ ክርስቲያናችን ሰማያዊ የሆነው ስልጣን ምድራዊ ያልሆነው ስልጣን ባለቤት የሆናችሁ የቤተ ክህነቱ የተለያየ የስራ ዘርፍ ኃላፊዎች፣ አባቶቼ ካህናት እንደየማዕረጋችሁ፣ ወንድሞቼ ዲያቆናት፣ ሰባኪያን ወንጌል፣ ዘማሪያንና ዘማሪያት፣ የሰንበት ትምህርት ቤት ተማሪዎች፣ ምዕመናንና ምዕመናት፣ ከሁሉም በላይ ደግሞ እግዚአብሔር አብዝቶ የሚወዳችሁ ለእኔም በዓለም የእንጀራ ምንጬ ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? ኧረ እግዚአብሔር ይመስገን በሉ ጮክ ብላችሁ። እንደዚህ የሰበሰበን አምላክ በዚህ ሰዓት ላይ በማረሚያ ቤት፣ በስደት፣ በአልጋ ላይ ያሉ በርካታ ሰዎች ይችን ቀን ቦታ ማየት እየፈለጉ እኛን ግን እንደ ቸርነቱ እዚህ ሰብስቦናልና በደንብ እልል ብላችሁ እግዚአብሔርን አመስግኑ። እንደተሰጣት ጸጋ ቅድስተ ቅዱሳን እናታችን ድንግል ማርያም እግዚአብሔርን የወለደችልን ሃይማኖታችንን ያወቅንባት ድንግል ማርያም እንዲሁ ምስጋና ይድረሳት። እልል ብላችሁ አመስግኑ። መላእክቱ፣ ቅዱሳኑ፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት ሁሉ ክብር ይገባቸዋል፣ እውነትም ነውና ክብር ምስጋና ይድረሳቸው። እልል ብላችሁ አመስግኑ። ቀጥሎ ደግሞ የቀደሙቱ ንግስናና ቅድስናን አንድ ላይ አጣምረው እየመሩ ኢትዮጵያን እዚህ ያደረሱልን የቀደሙት አባቶቻችን አሉ። እነሱ በመሰረቱት አባቶቻችን ፈንታ ተተክተን ርስት ወርሰንና ይህንን ርስት ላወረሱት ለቀደሙት ነገስታት የእግዚአብሔር ሰዎች በደንብ አድርጋችሁ ክብር ስጡልን፣ አመስግኑልን በደንብ ብላችሁ። ታዲያ እንግዲህ ደግሞ እኛ ወዴት አለን ስንል እኔ እዚያ ወደ በረት ላይ ቆምኩት። እንግዲህ መቼም እንደምታዩት ስንት ጳጳሳትን ያፈራልን ደብር ነው። ብዙ ሊቃውንት ከጀርባዬም ከፊቴም ተከብቤያለሁ። እኔ እንደ አዋቂ ሳይሆን ላወራ፣ ሃይማኖታዊ እውቀቴን ሳይሆን ስሜቴን ለመናገር እግዚአብሔር ፈቅዶ ነው የቆምኩትና ትሰሙኛላችሁ አይደለም? በጣም የሚገርማችሁ ነገር ይሄን ደብር እኔ ማስታወቂያውን ሰራሁኝና በአንድ ቀን ውስጥ ነው ሰርቼ ለሬዲዮ ፕሮግራም ስንለቅ ብዙ ሰዎች comment ሲያደርጉ ምንድን ነው እንደ ሀብታም ደብር አይደለ እንደ ዙሪያውን የገነባው ህንፃ ማአት ህንፃ ያለው ደብር ነው እና በአንድ ጊዜ ቶሎ ኮንትራት ሰጥተው ለምንድን ነው አያሰሩትም የሚባል አስተያየት ሰጥተዋል። የእውነት የመንፈስ ቅዱስ ሀብታም የገንዘብ ግን ድሃ ደብር ነው በእውነት ቅድስት ሥላሴ። ስለዚህ እኛ እያለን ድሃ ይሆናል እንዴ? እስኪ አይሆንም በሉ፣ አይሆንም በሉ። በተለይ በአሁን ሰዓት ላይ በቁጭት ላይ ነው። እኔ በእውነት ነው የምናገረው። አውሬው የኢትዮጵያ አይን ላይ ኢትዮጵያ ላይ ነው ያለው፣ አይኑም አፉ ማለት ነው። የስድብ አፍ ይሰጠዋል የተባለው አውሬው የስድብ አፉ በየእጃችን ላይ አለ፣ በየሚዲያዎቻችን ላይ አለ፣ እየሰማን ያለነው ያንን የስድብ አፉን ቀድሰን እዚህ ጋር እንደተሰደሩት ካሜራዎች ለቅድስና አውለናቸው ቴክኖሎጂዎችን በሙሉ በአጭር ጊዜ ውስጥ ይህንን ቤተ መቅደስ አድሰን ለአገልግሎት እናውላለን። አናውልም? ጮክ እናውላለን አናውልም? አዎ፣ የተዋሕዶ ልጆች አሁን የምንፈተንበት ትክክለኛ ጊዜ ነው። አባቶቻችን ይህንን አወረሱን። እኛስ ምንድን ነው? ታሪክ ማውራት ብቻ ምን ያደርግልናል? ታሪክ ሰሪ ትውልድ እንሆናለን አንሆንም? ታሪክ እንሰራለን አንሰራም? እስኪ ማርያምን በሉ። ኧረ በስመ አብ፣ በደንብ ጮክ ብላችሁ ማርያምን በሉ እስኪ። ስለዚህ እኔ ቀጥታ የሚሄደው ወደ ተካንኩበት የልመና ስራ ነው። አባቶቼ ካስተማሩኝ ትምህርት እኔ መቼም ልህቅናውን ለእነሱ ተዋለሁ፣ ለሊቃውንቱ ተዋለሁ። ግን እኔ ቢያንስ ልመና አስተምሮኛልና ልመናቸው በጣም ውስጤ ገብታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ጥበቧ አንዱ ልመናዋ ነው ብዬ አምናለሁ። እንግዲህ በተለያየ መንገድ ለትርጉም እንዳትጋለጡ አደራችሁን ያልኩበት ምክንያት ምንድን ነው? ዓለምን ኢትዮጵያ የምትመራበት ሳለ በቴክኖሎጂ፣ በእውቀት፣ በስልጣኔ፣ በገበያ ትስስር፣ በማንኛውም ዘመኑን ከእየዋጀች ዓለምን በምትመራበት ሰዓት ላይ ኢትዮጵያ የምትባለው ሀገር ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረች። ማርያምን ያን ጊዜ የነበረች ቤተክርስቲያን ኢኮኖሚያዊ ትስስር ብላ ከሌሎች ዓለማት ጋር አሁን በተለያየ መንገድ ዓለም ላይ ቁሳዊ በሆነ መንገድ ሰለጠኑ ቀደሙን አልናቸው ሀገራት ጋር ይቺ ቤተክርስቲያን መንግስት እያለ ኢኮኖሚያዊ ትስስር ፈጥራ ቢሆን ኖሮ እንደዚህ አስተምሯ ሳይበረዝ ሳይከለስ እዚህ አንደርስም ነበረ። ከተለያየ ጋር አንድ ላይ እየመጡ አስተምህሮቻችን ተበርዘው ዘመናዊ ሌላ ነገር ስም አልጠራም እና ዘመናዊ ሌላ ነገር እንሆን ነበረ። እንደዛ እንዳንሆን ግን የቀደሙት አባቶቻችን እየለመኑ እየሰጠን እየተሰጠን እየሰራን እየተሰራን 3000 ዘመን አሐዱ አብ አሐዱ ወልድ አሐዱ ውእቱ መንፈስ ቅዱስ እያለን የሥላሴ አንድነትና ሶስትነት ሳይጣረስብን ዓለም ግራ ተጋብቶ እኛ ግን ነቅተን ሰማያዊ መስኮት እያስከፈትን እንድንቆይ እየለመኑ ቤተክርስቲያን እየሰሩና እያሰሩ እዚህ ላደረሱልን ለቀደሙት አባቶች ክብር ስጡልኝ። ልመና እውቀቷ ነው የኦርቶዶክስ ተዋሕዶ ቤተክርስቲያን በደንብ ያንሳል። ለቀደሙት አባቶች ክብር ስጡልኝ። አሁን ደግሞ ተተክተው ይሄው አባቶቻችን ቁጭ ብለው እኛ ልጆቻቸው እንድንለምን እየሰጠን እየተሰጠን እንግዲህ ይቺን ሀገር እንድናስምር ለዓለም ደግሞ ምናልባትም ደግሞ እንግዲህ እውነቱ ነው ትንቢቱም ነውና የኖህ የመዳን መርከብ የሆነችው የኖህ መርከብ የምትሆነው እንግዲህ ኢትዮጵያ ናት ነው የሚባለው። ኢትዮጵያ ከተባለ ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን ናት ማርያምን። ስለዚህ መለመን ልመና እውቀታቸው ነውና የአባቶቼን እውቀትን ያስቀጥላለሁ። አሁን አጠር አድርጌ የሚሄደው ሶስት አይነት መርሃ ግብር ነው የማደርገው። የምጀምረው ከ50,000 ብር ጀምርና ወደ 50 ሳንቲም ወርዳለሁ። በእግዚአብሔር ዘንድ 50 ሳንቲምም 50,000 ብርም እኩል ነው። የሚያስፈልገን ሶስት ጥቆማዎችን ላድርግ። 4 ደቂቃ 10 ደቂቃ ስለተሰጠኝ የማስታወቂያ ባለሙያ ነኝ፣ ቶሎ እጠቀማታለሁ። ግድ የለውም። ምን መሰላችሁ ባለሙያዎች ከንዑሳን ኮሚቴዎች ጋር መጥታችሁ አብራችሁ እንድትሰሩ ጥሪዬን አስተላልፋለሁ። ኢትዮ ቴሌኮም ጋር አጭር የቁጥር መስመር ተሰጥቶን ከኢትዮ ቴሌኮም ጋር እንድንሰራ ጥቆማዬን አደርጋለሁ። የገቢ ማሰባሰቢያ ከብሔራዊ ምክንያቱም ብሔራዊ ተቋምም ጭምር ስለሆነ ማለት ነው። በእርግጠኝነት ቀና ለሆነ ሙስሊም፣ ቀና ለሆነ የፕሮቴስታንትና ሌላ እምነት ተከታይ ይህ ቅርስ ቅርሱ ነው፣ ለእኛ የአምልኮ ስፍራችን ነው እና በኢትዮጵያዊነት ቅኝት ተቀኝተን በአጭር ጊዜ ውስጥ በኃይለ ወልድ ላይ አይተናል። ከዛ ጋር የነበረው ልምድ ግምት ውስጥ በማስገባት በአጭር ጊዜ ውስጥ ሰርተን ስላሴ እዚህ ገብተው እኛ መክበር መቻል አለብን። ስለዚህ ከኢትዮ ቴሌኮም ጋር በአጭር የቁጥር መስመር ለመስራት ቶሎ የ IT ባለሙያዎች እንደገና ደግሞ የኮሚኒኬሽን ባለሙያዎች ቶሎ ገብታችሁ ኮሚቴው ጋር እንድትሰሩ ጥሪዬን አስተላልፋለሁ። ሎተሪ እንዲዘጋጅ በመላው ዓለም የሚዘጋጅ ሎተሪ፣ ምክንያቱም የነገስታቱ፣ የታላላቆች ሰዎች፣ የአርቲስቶች፣ የጋዜጠኞች፣ ሁሉም ሰዎች የመጨረሻ ማረፊያቸው ቦታ ነው እና እኛ በቁም ሆነን በቁም ነፍሳችንን እንድታርፍበት ስለምንፈልግ ማለት ነው። ከብሔራዊ ሎተሪ ጋር በመነጋገር አገሪቱ ውስጥ በሚሊዮን የሚቆጠር ጥሩ ገንዘብ የሚያወጣ አንድ ሎተሪ እንዲዘጋጅ እንደ ኢትዮጵያዊ መልእክቴን አስተላልፋለሁ። ሶስተኛ ደግሞ ይህ ሎተሪ በመላው ዓለም እንዲሸጥና በዚህ ሎተሪ በአጭር ጊዜ ውስጥ ገቢ እንዲሰባሰብ ጥሪዬን አስተላልፋለሁ። አሁን ወደ ዋናው መርሃ ግብር ሲሄድ 50,000 ብር ልትሰጡኝ የምትችሉ ቃል የምትገቡ እስከ ዛሬ ወር ድረስ እግዚአብሔር ቢፈቅድ ብንኖር ዓለም ላይ የምንሰማው ዜና መሽቶ እስኪነጋ ድረስ የሚጨንቅ ዜና ነው የምንሰማው እና ያንን ዜና አሻግሮን እግዚአብሔር አምላክ ብንኖር 50,000 ብር እኔ የዛሬ ወር ድረስ አመጣለሁ ብላችሁ የምትሰጡ ሰዎች ቶሎ ቶሎ ወደዚህ ጋር እንድትመጡ እስከ 50 ሳንቲም ድረስ ወርዳለሁ ብያችኋለሁ። ለዚህ የምሰጠው 2 ደቂቃ ነው። 50,000 ብር እኔ የዛሬ ወር ብኖር እግዚአብሔር ይፈቅድ የምትሉ ሰዎች ስማችሁ እንድትሰጡ ቃል እንድትገቡልን። እሺ፣ 50,000 ብር ማን ተገኘ? ቶሎ በሉ። 2 ደቂቃ ነው። 50,000 ብር የዛሬ ወር ብኖር እግዚአብሔር ቢፈቅድ ብንኖር 50,000 ብር እኔ እሰጣለሁ የምትሉ ወደ 50 ብር፣ ወደ 1 ብር እና ወደ 50 ሳንቲም እኔ ገባ ሰው ተገኘ። እሺ፣ ማን ልበል? ደስ ይላል። የተዋሕዶ ልጆች ማን ልበል? ጌታ ገብረ አጽብሃ ወአብርሃ በጣም ደስ ይላል። ዛሬ ከሰዓት 50,000 ብር ደግሞ ለሥላሴ ብለናል። እዛ ጋር ሁል ጊዜ ጉባኤ ሲሰራ አማቃት ሴትዮ አለች። በጣም ነው የምወዳት። ለነገሩ የጉባኤ ድምቀት ናትና 50,000 ብር ስለ ፊቷን እንደዚህ ያለው ብላ አሽሟጠጠችብኝ። ይኸው እርር በይ ተሰበሰበ 50,000 ብር እንዴት ደስ ይላል በማርያም። እሺ፣ ሌላ 50,000 ብር መዝግቡልኝ ስም እየዘግ ዛሬ ከሰዓት አስገባለሁ ነው ያለን። 50,000 ብር ሌላ። እሺ፣ ማነው ስሙ? ተክለ ስላሴ 50,000 ብር እየደመራችሁ እንድትነግሩኝ። 1 ሚሊዮን ሰብስቤ ነው የምወርደው። አባታችን አይዞት፣ 1 ሚሊዮን ነው የምሰበስበው ዛሬ። እሺ፣ ማን ስልክ እየሰጡ ማን ነው ሌላ? 50,000 ብር ባለ 50,000 ብሮች አሁን ይሄ ለዚህ 3 ደቂቃ ነው የምሰጠው ሳልዘጋው ቶሎ በሉ። 50,000 ብር ማን? ክንፈ ሚካኤል 50,000 ብር። እድሜ ይስጥልን፣ እድሜ ይስጥልን። አቤት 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 እንዴት ደስ ይላል። በዚህ በቁጭት ሰዓት ይህንን ቤተክርስቲያን ካልሰራንማ መቼ ልንሰራ? እኛ ቅርስ የምናስቀጥል ታሪክ ሰሪ ትውልዶች ነው። ታሪክ የምናወራ ብቻ አይደለንም። ስለዚህ ንግስናና ቅድስናን አጣምሮ መሰረት ከጉልላት ጀምሮ ዓለምን የሚያስደምም ግንባታ የገነባ የቅዱስ ላሊበላ ልጆች አሁንም አለን። 50,000 ብር የሚሰጠኝ ሌላ እስኪ ማን ነው? የዛሬ ወር እግዚአብሔር ቢፈቅድ ከአሁን ጀምሮ እኮ ማጠራቀም ይቻላል። እንተዋወቃለን። ማታ ማታ።
ስጋዊ ቦታ ላይ ስንገናኝ ብር እንደዚህ የምትበትኑ ጓደኞች አላችሁ። አምጡ 50 ሺህ ብር፣ ቶሎ በሉ፣ ቶሎ በሉ፣ 50 ሺህ ብር ቶሎ በሉ። ሰዓቱን ልዘጋ ነው። ስም እየነገራችሁ እጅ አውጡልኝ። 50 ሺህ ብር የዛሬ ወር እሰጣለሁ የሚል እጁን የሚያወጣልኝ ማን ነው? እግዚአብሔር ቢፈቅድ ብንኖር 50 ሺህ ብር የዛሬ ወር። ሁለት ሰው ብቻ ነው ያገኘው? ሶስት ሰው፣ ሶስት ሰው። በስመ አብ። ኧረ 50 ሺህ ብር የሚሰጠኝ ሰውማ ከዚህ ውስጥማ አይጠፋም እኮ። በእርግጠኝነት መቼም እዚህ ሲያልፍብን ሰው ለማሳረፍ በክብር ስንመጣ 50 ሺህ ብር አይገደንም እና ሰማያዊ ርስት ለምንወርስበት ደግሞ ከአፈር በላይ ለሆነው። በስመ አብ ወልደ መንፈስ ቅዱስ። ምነው መልአከ ሕይወት፣ እንደዚህ ያን ነገር የሚነገረው ከበረዶ ጋር ነው። ቀጥ ብሎቦትስ አገልግሎቱ አይበቃንም ነበር? መልአከ ሕይወት የአዲስ አበባ ሀገረ ስብከት የካህናት አስተዳደር ኃላፊ የሆኑት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪ በተገኘበት ሁሉ ቶሎ ደርሰው መልስ በመስጠት የሚታወቁት አባታችን የ3 ወር ደመወዜን 50 ሺህ ብር አስገባለሁ ብሏል። እልል አመስግኑልን። በእውነት በፊት ካህናት አይሰጡም ቋጣሪ ናቸው ይባል ነበረ። ስጡ ስጡ ይላሉ፣ አይሰጡም ይባል ነበር። ግን አሁን እንዴት እንደሚሰጡ ታያላችሁ። ወደ በኋላ ወረድ እላለሁኝ እኮ። እሺ፣ ሌላስ ሌላስ? እስኪ በእውነት አባታችን እድሜ ይስጥልን፣ ኑሩልን። እሺ፣ 50 ሺህ ብር ሌላ የሚሰጠኝ የተዋሕዶ ልጅ ቶሎ፣ አሁን 2 ደቂቃ ነው ተጨማሪ 50 ሺህ ብር የምሰጠው፣ አያመልጣችሁ። ትልቅ በረከት ነው። በመጀመሪያው ቀን የገቢ ማሰባሰቢያ ላይ ተገኝቶ ይህንን ማድረግ ማለት በጣም መታደል ነው በእውነት። እሺ፣ 50 ሺህ ብር፣ 50 ሺህ ብር ተነጋገሩ። ሶስት ሶስት አራት አምስት ናችሁ ደግሞ አንድ ላይ ሆኖ 50 ሺህ ብር መግባት ይችላል። ለነገሩ ዝቅ ስለምል ችግር የለውም። 50 ሺህ ብር የሚሰጠኝ ማን ነው? እጁን የሚያወጣልኝ የት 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 የት? እስኪ ኑ አራቱ ወደ አውደ ምሕረቱ መንገድ አሳልፉልን። ወደዚህ መምጣት የሚፈልግ ሰው አሳልፉልን በስልክ። እሺ፣ 50 ሺህ ተደዋወሉ። እናቶች ደውሉ፣ ወንድሞች እህቶች ተደዋወሉ፣ ተነጋገሩ። እሺ፣ 50 ሺህ ብር 2 ደቂቃ ብቻ ነው የምሰጠው። 2 ደቂቃ ብቻ ነው የምሰጠው። እሺ፣ ማን ልበል እናቴ? በስመ አብ፣ በጣም የሚገርም ነው። ኪዳነ ቃል የሚባል ልጄ ዛሬ ነው የተወለደው። ልደቱ ነው። ለልደቱ ሻማ አሻንጉሊት ከምደረድር ምነው ለተዋሕዶ ክብር ቢሆን ስሙ በዛሬው ቀን ተብሏል። የሥላሴ ልጅ ነው። በጣም ደስ ይላል። 50 ሺህ ብር! እንዴት ደስ ይላል! እንዴት ደስ ይላል! እሺ፣ በመላው ዓለም ሆናችሁ ይህንን መርሃ ግብር የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እና ምዕመናት በሙሉ፣ በስመ አብ እከ ዝም ብለህ እንደው እየፈራ ነው ትንሽ ነገር የምትመኘው። ከፍ በል እንጂ የተዋሕዶ ልጅ ቀና በል ተብሎ ማነው ስሙ?
ስልክ ጻፉ።
ኃይለ ሚካኤል 100,000 ብር። 1 ሚሊዮን ብር ሰበስባለሁ ስል ያሽሟጠጥሽብኝ። አልሰበሰብኩም፣ ሰበሰብኩ። ይኸው ግማሹ ላይ ደረስኩኝ። እስኪ ድጋሚ እስኪ እልል በሉልኝ እስኪ። በጣም ደስ ይላል። እሺ፣ ጽጌ ማርያም 50,000 ብር፣ ጽጌ ማርያም። ኧረ በወረፋ ነው 50,000 ብር እልል እግዚአብሔርን አመስግኑ። እሺ፣ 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 እሺ። እንደዚህ ሲለኝ 50,000 ብር ያለ መስሎኝ አይደለም፣ አሳልፌ ልሳለም ነው አለኝ። እሱም 50,000 ብር ነው። እልል በሉለት ማርያምን። ብርሃነ ሥላሴ ዞር በል የምን 1,000 ብር እና 50,000 ብር ነው። የኢትዮጵያ 1 ሚሊዮን። አባቶቼ 50,000 ብር እየስጀምረው ቆጣ ብለው ነበረ። በእውነት በእውነት ክብር ይሰማል። ከዚህ ቀደም ደግሞ 100,000 ብር ሰጥቶ ነበር። በስመ አብ፣ 1 ሚሊዮን፣ እልል በላችሁ አመስግኑ። እንሰራለን፣ ገና እንሰራለን። እግዚአብሔር ከኛ ጋር ነው። በእውነት በጣም ደስ ይላል። በመላው ዓለም ሆናችሁ ይህን መርሃ ግብር የምትከታተሉ በሙሉ በኢትዮጵያ ንግድ ባንክ፣ በኢትዮጵያ ንግድ ባንክ 1000 00 37 78 634፣ በማህበራዊ ሚዲያ ላይ እያስተላለፋችሁ ያላችሁ የተዋሕዶ ልጆች ይህንን ስልክ ብትጽፉት ይቀላል። እንደገና ደግሞ ለኮሚቴው ጥሪ የማስተላልፈው። አጫጭር ቁጥሮች እንዲሰጠን ንግድ ባንክና የተለያዩ ባንኮች እንድጠይቁልን አደራ እላለሁ። አጫጭር ቁጥር አለ 1144 ምናምን የሚባለው አይነት ነገር አጭር ቁጥር እንጠይቃለን። ወለተ ስላሴ 50,000 ብር። መንገድ ክፈቱልን። መምጣት ለሚፈልጉ ሰዎች ወጣቶች፣ አስተባባሪዎች በእውነት በማስተባበር አትታሙም። እዚህ 4 ኪሎ የዚህ አጥቢያ ልጆች እና በደንብ ደግሞ ክርስቲያን ማለት ደግሞ የሚታዘዝ ነውና የግድ ዞር በሉ እስክትባሉ እስክትገፉ አትጠብቁ። መንገድ ከፈት ከፈት አድርጉ። አቤት ደስ ይላል። የአባቶች እውቀት ለምና ቤተክርስቲያን ሰርታ አገር የምትሰራ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ደስ ይላል። ጽጌ ማርያም እና ሊሻን፣ ጽጌ ማርያም እና ሊሻን 50,000 ብር እየደመራችሁ ነው። ማን እየደመረ ነው? ማለፍ የሚፈልጉ ብዙ ሰዎች አሉና አሳልፉልን፣ አሳልፉልን፣ አሳልፉልን ሲባል ሂዱ አልተባለም። ብፁዓን አባቶች ይኸው እንግዲህ እዚህ ላይ ቁጭ ብለው እኛን ሳይባርኩን አይሄዱምና ማንም ሰው የሚወጣ አይኑር። እሺ፣ የምታስገቡበት አካውንት እንደዚህ አይነት በራሪ ወረቀት አለ። ሁላችሁም ይዛችሁ እየሄዳችሁ ቃል እየገባችሁ የምትመልሱ ትመልሳላችሁ። በአካውንቱ የምታስገቡ ደግሞ አስገቡልን። ብሮሸር ይዞ እሺ። በጣም ይገርማል። ወይዘሮ አስራተ ማርያም ይባላሉ። ከዚህ የገቢ አሰባሳቢ ኮሚቴው አብረው ደፋ ቀና የሚሉ ናቸው። ጊዜያቸውን እውቀታቸውን መስዋዕት እያደረጉ ተጨማሪ ደግሞ 1 ሚሊዮን ብር ቀደም ብሎ አስገብተውልናል። እስኪ ይኖራቸዋል። እስኪ እንሰራዋለን አንሰራውም? አይሰማም፣ አይሰማም። እንሰራዋለን አንሰራውም? እሺ። አረ አረ እንቀበላለን እንዴ? እንዴት ተደርጎ እመጣለሁ ገና። እናታችን መጥተው ደስ በሚል ክርስቲያናዊ ስሜት ነው። 1020 ብር፣ ብዙ ብር ካልሆነ አትቀበሉም ብለው ቆጣ ብለው ተቆጥተው ቤተ ተቀብያለሁ። ኪዳነ ማርያም፣ ኪዳነ ማርያምን በጸሎት አስቡልኝ ብለዋል። እግዚአብሔር ያስበዋል። እስኪ አረ አይሰማም። ደከማችሁ እንዴ? አዎ፣ ወደ እመጣለሁ እኮ ወደ 1000 ብርና ወደ 50 ሳንቲም እመጣለሁ። እችን ጨረስ ስላድርግና የእጅ አመል አለብኝ። ተቀበሉ። እሺ። በጣም ደስ ይላል። በጣም ደስ ይላል። እንደ ካህናት አይሰጡም ቋጣሪ ናቸው እያለን እናማቸው ነበረ። እንግዲህ አንዳንድ የዓለም ቋንቋ ሳወራ ብፁዓን አባቶች የፍቱኝ አደራችሁን። እንግዲህ ዓለም መድረክ ላይ የምቆም ስለሆንኩ ነው። አንዳንዴም ስለሚያግባባ ነው ከብዙዎቹ ጋር ነሳውና ያው ካህናት ይቋጠራሉ እንል ነበር አይደለ? የደብራችን የመንበረ ጸባዖት ቅድስት ሥላሴ ደብር ሰራተኞች የአንድ ወር ደመወዛቸውን በሙሉ ሰጥተዋል። ወደ ስንት ይገመታል? ግን ወደ ስንት ይገመታል? 2 ሚሊዮን። በጣም ይገርማል። ኧረ ብላችሁ አመስግኑ። በእውነት እኔ አንድ ምስክርነት መሀል መሀል ላይ የሰጠው ነው የማልፈው። ለቤተ ክርስቲያን ስንሰጥ የቤተ ክርስቲያን አገልግሎቷ ባልተቋረጠና ዘመኑን እየዋጀ በቀጠለ ቁጥር ኢትዮጵያና ዓለም ይባረካል። በዓለም ላይ ብቸኛ ቋሚ ቤተልሔም ያላትና ከቤተልሔም እስከ ቀራንዮ ስርዓቷን 365 ቀን ፈጽማ የጌታን ስጋና ደም እያቀበለች መንበረ ጸባዖትን የምታስከፍት ብቸኛ ተቋም በዓለም ላይ እንደምንም ብዬ እኔም ዞር ዞር ብዬ አይቻለሁ የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ክብር ስጧት፣ ክብር ስጧት። በሕገ ልቦና ስትተዳደር የቆየች፣ በኦሪት ስርዓት ስትተዳደር የቆየች፣ በሐዲስ ኪዳንም ጌታ የባረከ በአንደኛ ቤት በውጭ ጉዳይ ሚኒስትሯ በባኮስ አማካኝነት በጃንደረባው አዲስ ኪዳንን በደንብ አድርጋ የሥላሴ አንድነትና ሶስትነት ሳይጣረስባት የተቀበለች፣ ጌታ ባረገ በአንደኛው ዓመት አዲስ ኪዳንን የተቀበለች የኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ስጡ በደንብ አድርጋችሁ። ደግሞ ዝም ብሎ ኦርቶዶክስ ነኝ ማለት አያስፈልግም። ስትጠራ አቤት ወዴት ማለት አለብህ። በተለይ በጉብዝና ወራት፣ በተለይ ገንዘብ ባለው ወራት። ስለዚህ 50,000 ብር ይቀጥል። በጣም ደስ ብሎኝ እኮ ነው ማርያም። እና ስንት ደረስን ብር? ስንት ደረስን? እየደመራችሁ እንድትነግሩኝ አደራችሁ። ባለ 50,000 ብሮችን አሳልፉልን። አሁን ልጨርሰው ይዘጋ ወይስ ይበቃል? እሺ ናልኝ እስኪ ዲያቆን፣ እስኪ ወደዚህ እየበረር እኔ በጣም ደስ ይላል። ወለተ ሥላሴ ፎርም ሞልታ የላከችልን በጣም ደስ ይላል። 50,000 ብር።
እሺ፣ ተፈሪ ቀና ወይም ኃይለ ኢየሱስ 3000 ብር በቃል መግቢያ ሰነዱ ነው። ወደዚህ መሰብሰብ አልገባውም ገና። የዝናቡ አሰፋ ወልደ ጊዮርጊስና ኃይለ ገብርኤል 1000 ብር ቃል መግቢያ ሰነድ ወስደው ወዲያው ሞልተው የሰጡ ናቸው። አብሮ ስላሴ 50,000 ብር፣ 50,000 ብር መዝገቡልኝ፣ መዝገቡልኝ። የ50ዋን ልጨርስ ነው። ምን አልከኝ? እሺ፣ ያው የቃል ኪዳኑን አቆዩልኝ። ያስ ማነሱ ቁጭ በል፣ ይኸው እዚህ ታቦቱ እየባረከ ቁጭ በል። እዚህ ጋር ገብረ ኪዳን የሚባል አዳጊ ልጅ ነው። ታዳጊ መድኃኒዓለም ነው፣ ታውቃላችሁ አይደለም? ይሄ አዳጊ ልጅ ነው። 100 ብር ይዞ መጥቷል። ግን ይቆየኝ ቆይ። ኧረ በስመ አብ። ቅዱስ ታዲያ ለእግዚአብሔር ምን ይሳነዋል? አይደለም እንዴ? ማነው ማነው? አጸደ ማርያም እዚሁ መንበረ ጸባዖት ለቅድስት ሥላሴ አቤት አልኩኝ። Process የለውም። ወደ ሌላ አልተመራም፣ ወደ ማንም አልሄደም ጉዳዩ። ቅድስት ሥላሴ እዚሁ ስለቴን ሞልቶልኝ የኢትዮጵያ 10,000 ብር አሁን ተነግሮ አሁን ሲሰማ የእኛ ጌታ፣ ኧረ በእውነት እግዚአብሔር የተመሰገነ ይሁን። 10,000 ብር፣ 20,000 ብር የምትሰጡ ሰዎች ጊዜ ልሰጣችሁ ነው። ማነው ስሞት አባታችን? እሱን ላለማቆም ነው። ከአሜሪካን እሺ፣ አይ ግሩም ነው። እሺ፣ አስካለ ማርያምስ? እሺ፣ አስካለ ማርያም ነው ከሀገረ አሜሪካን። በሀገረ አሜሪካን ይሄኔ ለሽ ብላችኋል። እንደ ሰዓታችሁ ልዩነቱ የሚገርም እኮ ነው። እና ልዩነታችን በጣም 16 ሰዓት የሚሰሩ ናቸው። በመላው ዓለም ያሉ እህቶች ወንድሞቻችን አስራት በኩራቷን ሁል ጊዜ ለቅድስት ሥላሴ እያመጣች ትሰጣለች። አሁንም ደግሞ 6500 ብር ይዘው መጥተዋል አባት። እንዲሁም ደግሞ ሽቶ፣ ኪንግ ሽቶ መጥቶልናል። ይኸው ይረከቡን። እስኪ እልል ብላችሁ አመስግኑልን። ባለሽበት ይጠብቅሽ በሏት። እሺ።
ምዕመናን፣ አንድ ማሳሰቢያ ልሰጣችሁ ነው። እዚህ አውደ ምሕረቱ ድረስ መጥታችሁ ስጦታችሁን ለመስጠት መንገድ የተዘጋባችሁ ካላችሁ በዙሪያው በየድንኳኑ አካባቢ ከበሩ አንስቶ በየበሮቹ ሙዳየ ምጽዋቶች አሉ። አስራት በኩራታችሁንም እዛ ውስጥ አስገቡ። እግዚአብሔር ሁሉን ነገር ያውቀዋል። ስለዚህ እዚህ መምጣት ያልቻላችሁ ግፊያው ስለማያስኬድ መንገዱ ስለተዘጋባችሁ በየበሩ በየድንኳኑ ላይ ሙዳየ ምጽዋት ስላለ በዛ ውስጥ አስራት በኩራቱን እንድታስገቡ እናሳስባለን። በሁለተኛ ደረጃ ብሮሸሩ ወይም የቃል መግቢያው ሰነድ በየድንኳኑ አካባቢ አለ። ከበሩ አንስቶ ወጣቶች ይዘውታል። ነገር ግን ሰው አላወቀውም መሰለኝ። በዛ ቃል ኪዳን እየሞላችሁ የስልክ ቁጥራችሁን የባንክ ቁጥሩን ሁሉ እዛ ላይ ስላለ በዚህም አይነት እንድትጠቀሙ እርዳታው ከፍተኛ የሚጠቅመን እሱ ስለሆነ ነው።
ወለተ ማርያም ከዱባ ሌሎችም ስለሚቀጥሉ በደንብ።
እሺ፣ እኔ ሰበር ልግባ ብዬ ነው። ንብረት አርቲስት ንብረት ገላው እግዚአብሔር ይስጠው። አሁን የሚከናወነው ሁሉ በእግዚአብሔር ኃይል ስለሆነ እግዚአብሔር ስሙ የተመሰገነ ይሁን። ሥላሴን አመስግኗቸው እስቲ። እኛ እዚህ ተወልደን እዚህ አድገን እዚህ አቧራ ሆነን እግዚአብሔር ለዚህ አድርሶናል። አንድ ነገር ልነግራችሁ ነው። ሥላሴ እንድታመሰግኑ ነው። አንድ ወንድሜ ስማቸው ከበደ፣ አቶ ስማቸው ከበደ፣ ወይዘሮ ሀና ለሥላሴ ያልሆነ ምንም ነገር ስለሌለ በዛሬው ዕለት 1 ሚሊዮን ብር አስገባለሁ ብለዋል። እኔ በመሀል የገባሁበት ምክንያት እንደዚህ አይነት ፕሮግራም አልችልም፣ ግን እኚህን ሰው በቅርበት ስለማውቃቸው ቀጸባ ማርያም የምትባል ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ደብረ ሊባኖስ ካወቃችሁ ያሰሩ በህቡዕ ያሉ ሰው ናቸው። እግዚአብሔር ከነ ቤተሰቦቻቸው ይጠብቃቸው። ልጆቻቸው በሃይማኖት በስርዓት ያደጉ፣ እውነቴን ነው፣ ምስክርነት ስለሆነ የእኛንም ልጆች በሃይማኖት በስርዓት ያሳድግልን፣ ረጅም ዘመን ይስጥልን። አሜን። ሥላሴ ይቀበሉት።
አመስግኑ።